ሰላም ሰላም ተመልካቾቻችን፣ እንዴት አላችሁ? ዛሬ ሐሰተኛ የአሜሪካ ዶላርን በተመለከተ ኢትዮጵያ ውስጥ ያለውን ሁኔታ እንመለከታለን። እስከ መጨረሻው አብራችሁን በመቆየት መረጃውን እንድታገኙ እንጠይቃችኋለን። ኢትዮጵያ ውስጥ ሐሰተኛ የአሜሪካ ዶላር ዝውውር በከፍተኛ ሁኔታ እየጨመረ መሆኑን የተለያዩ መረጃዎች እየገለጹ ነው። በተለይም በትልልቅ ከተሞች ሐሰተኛ የአሜሪካ ዶላር ዝውውር ከፍተኛ መሆኑን የተገለጸው። በጎንደር ከተማ 50 ሺህ ሐሰተኛ የአሜሪካ ዶላር በህገወጥ መንገድ ይዞ ሲንቀሳቀስ የተገኘ ግለሰብ በቁጥጥር ስር መዋሉን የከተማ አስተዳደሩ ፖሊስ መምሪያ አስታውቋል። የመምሪያው የኮሚኒኬሽንና ሚዲያ ክፍል ኃላፊ ዋና ኢንስፔክተር ኢየሩስ አስማረ እንደገለጹት ግለሰቡ በከተማው 02 ቀበሌ አካባቢ በቁጥጥር ስር ውሏል። ህብረተሰቡ የሰጠውን ጥቆማ መሰረት በማድረግ ፖሊስ ባደረገው ክትትል ግለሰቡ ከያዘው ሐሰተኛ የአሜሪካ ዶላር ጋር እጅ ከፍንጅ መያዙን ተናግረዋል። በግለሰቡ ተይዞ የተገኘው የአሜሪካ ዶላርም ሐሰተኛ መሆኑን ፖሊስ ባደረገው ማጣራት ማረጋገጡን ዋና ኢንስፔክተሩ አስታውቀዋል። በአሁኑ ወቅት ግለሰቡ በፖሊስ ቁጥጥር ስር ውሎ ሐሰተኛ የአሜሪካ ዶላሩ ምንጭ ለማጣራት ምርመራ እየተደረገ መሆኑን አስረድተዋል። ዋና ኢንስፔክተር ኢየሩስ ህብረተሰቡ ይህንንና መሰል በሀገር ኢኮኖሚ ላይ ጉዳት የሚያደርሱ የወንጀል ተግባራትን በመከላከልና በመቆጣጠር ረገድ እያደረገ ያለውን ጥረት አጠናክሮ እንዲቀጥል ጥሪ አቅርበዋል። በቅርቡም በባህር ዳር ከተማ 20,600 ሐሰተኛ ዶላር በህገወጥ መንገድ ለምንዛሬ ሊውል ሲል ከነተጠርጣሪዎቹ በቁጥጥር ስር መዋሉ ተገልጾ ነበር። መነሻቸውን ደሴ ያደረጉት የሐሰተኛ ዶላር አዘዋዋሪዎቹ በባህር ዳር ከተማ ሲደርሱ በልዩ ኃይል የክትትል አባል መያዛቸው የተገለጸ ሲሆን ሌሎች ግብረ አበሮችን ለመያዝ ክትትል እየተደረገ መሆኑን የባህር ዳር ከተማ የአምስተኛ ዋና ፖሊስ ጣቢያ ወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር አበዙ ትኩዬ ተናግረዋል። ገንዘቡ ሐሰተኛ ስለመሆኑ በባንክ ባለሙያዎች መረጋገጡን ምክትል ኢንስፔክተር አበዙ ገልጸዋል። የአምስተኛ ዋና ፖሊስ ጣቢያ አዛዥ ምክትል ኮማንደር ዘሪሁን አስራደ በበኩላቸው ሐሰተኛ ዶላሩ ወደ ገበያ ቢገባ ከፍተኛ የኢኮኖሚ ኪሳራ ሊያደርስ እንደሚችል ገልጸዋል። ተመሳሳይ ወንጀሎችን ለመቆጣጠርና ለመከላከል በሚደረገው እንቅስቃሴ ህብረተሰቡ ከጸጥታ ኃይሉ ጋር በመሆን ሊሰራ ይገባልም ሲሉ መልእክታቸውን አስተላልፈዋል። አሁን ደግሞ ወደ አዲስ አበባ እንለፍ። የብሔራዊ መረጃና ደህንነት አገልግሎት እና የአዲስ አበባ ፖሊስ ኮሚሽን በቅንጅት ባደረጉት ክትትል ልዩ ልዩ መሳሪያዎችን በመጠቀም ሐሰተኛ የገንዘብ ኖቶችን ሲያትሙ የነበሩ የውጭ ሀገር ዜጎችን በቁጥጥር ስር አዋሉ። የብሔራዊ መረጃና ደህንነት አገልግሎት ያደረገውን ክትትል ተከትሎ 8 የውጭ ዜጎች በቦሌ ክፍለ ከተማ ወረዳ 7 ልዩ ቦታው ሜታ ፋብሪካ አካባቢ ሁለት መኖሪያ ቤቶችን በመከራየት በህገወጥ መንገድ ሐሰተኛ ገንዘብን አስመስለው ሲሰሩ መያዛቸውን በአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ዘርፍ አስታውቋል። ወንጀል ፈጻሚዎቹ በህገወጥ መንገድ አመሳስለው ያዘጋጁት 512 ሐሰተኛ የአሜሪካ ዶላር፣ ትክክለኛ የሆኑ 455,200 የኢትዮጵያ ብርና 1900 የአሜሪካ ዶላር እንዲሁም በብርና በዶላር መጠን የተዘጋጁ ብዛት ያላቸው ወረቀቶች፣ ሐሰተኛ የገንዘብ ኖቶችን ለማዘጋጀት ሲጠቀሙባቸው የነበሩ ልዩ ልዩ ኬሚካሎችና ቁሳቁሶች እንደተያዙ ተገልጿል። ተጠርጣሪዎቹ የጊዜ ቀጠሮ ተጠይቆባቸው በማረፊያ ቤት ሆነው ጉዳዩ እየተጣራ መሆኑን አስታውሰው መኖሪያ ቤት፣ የንግድ ቤትና መጋዘን ተከራይተው መሰል ወንጀሎችን የሚፈጽሙ ግለሰቦች መኖራቸውን አከራዮች ተገንዝበው አስፈላጊውን ጥንቃቄ ሊያደርጉ እንደሚገባም መልእክት አስተላልፈዋል። አሁን ደግሞ ወደ ሐዋሳ ከተማ እንለፍ። በሐዋሳ ከተማ አስተዳደር ከ186 ሺህ በላይ ሐሰተኛ የአሜሪካ ዶላር በማተም በጥቁር ገበያ ለማዘዋወር ሲያዘጋጁ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። የሲዳማ ክልል ፖሊስ ኮሚሽን እንደገለጸው ተጠርጣሪዎቹ ከሳምንታት በፊት እጅ ከፍንጅ ተይዘዋል። ከህብረተሰቡ በደረሰ ጥቆማ መሰረት በተካሄደ አሰሳ በሐዋሳ ከተማ በጥቁር ገበያ ለማዘዋወር ታቅዶ የነበረና የህትመት ሂደቱ ያላለቀ ከ186 ሺህ በላይ ሐሰተኛ የአሜሪካ ዶላር መገኘቱን አስታውቀዋል። በዚህ የወንጀል ድርጊት የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ውለው ጉዳያቸውን ለማጣራት ምርመራ እየተደረገባቸው እንደሚገኝም ተገልጿል። እጅ ከፍንጅ በቁጥጥር ስር የዋሉት ግለሰቦች በሆቴል ውስጥ የሚያትሙትን ሐሰተኛ ዶላር የሚገዛ ሰው ሲያፈላልጉ ነበር ተብሏል። የህብረተሰቡና የሆቴል ባለቤቶቹ ጥቆማ ለግለሰቦቹ መያዝ አስተዋጽኦ ማድረጉም ተጠቅሷል። እንግዲህ ከመረጃዎቹ የምንረዳው ምንድን ነው? በተለያዩ የሀገሪቱ አካባቢዎች የሐሰተኛ የዶላር ዝውውር በከፍተኛ ሁኔታ መጨመሩን ነው። የዶላር ዝውውሩ ደግሞ አንድ ቦታ ብቻ የተወሰነ አይደለም። ከመረጃዎቹ እንዳየነው ሐዋሳ፣ ደሴ፣ ባህር ዳር፣ ጎንደር፣ አዲስ አበባ በተለያዩ አካባቢዎች ይህ የሐሰተኛ የአሜሪካ ዶላር ዝውውር እጅግ ከፍተኛ መሆኑ ተገልጿል። ይህ ሐሰተኛ የአሜሪካ ዶላር ዝውውር በሀገር ኢኮኖሚ ላይ ብቻ አይደለም ኪሳራ የሚያደርሰው።
ግለሰቦች ለተለያየ ምክንያት የአሜሪካ ዶላር ይፈልጋሉ። በተለይም ሀገር ውስጥ አሁን የአሜሪካ ዶላር እጥረት ስላለ ሰዎች የአሜሪካ ዶላር የመግዛት ፍላጎታቸው በከፍተኛ ሁኔታ እየጨመረ ነው። የተለያዩ ሰዎች ውጭ ሀገር ለመሄድ የአሜሪካ ዶላር ያስፈልጋቸዋል። ስለዚህ ይህንን ለመግዛት ባንክ በመሄድ ዶላር መግዛት ስለማይችሉ በህገወጥ መንገድ ዶላር ይገዛሉ። ይህ ዶላር ሀሰተኛ ከሆነ ሁለት ችግር ያጋጥማቸዋል። አንደኛ፣ ድንገት እንኳን ዶላሩን ገዝተው ውጭ ሀገር ከሄዱ እዛ ከደረሱ በኋላ ሀሰተኛ ዶላር በመያዝ ጥፋተኛ ሆነው ሊቀጡ ይችላሉ ማለት ነው። ሁለተኛ ደግሞ ሀገር ውስጥም ከተያዙ አንደኛ ይቀጣሉ፣ ሁለተኛ ደግሞ ድጋሚ ብራቸውን ከሰሩ ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ብዙ ኢትዮጵያውያን ዶላር ይፈልጋሉ። አንደኛው ምክንያት ሕክምና ነው። ብዙ ሰዎች ከሀገር ውጭ ሄደው እንዲታከሙ የሐኪም ትዕዛዝ ይሰጣቸዋል። በዚህ ምክንያት ወደ ውጭ ሄደው ለመታከም የአሜሪካ ዶላር ያስፈልጋቸዋል። ይህንን ዶላር ለማግኘት ከባንክ አስቸጋሪ ስለሚሆን ቀጥታ የሚያመሩት ወደ ጥቁር ገበያው ነው። ጥቁር ገበያው ላይ ደግሞ ሀሰተኛው ዶላር በዛ ማለት እነዚህ ሰዎች ከየትም የትም ብለው ያሰባሰቡትን ብር ከሰሩ ማለት ነው። በዚህ ጉዳት የሚደርስባቸው ሌሎቹ ደግሞ ነጋዴዎች ናቸው። ነጋዴዎች ወደ ውጭ ሀገር ሄደው ዕቃ ለመግዛት ዶላር ያስፈልጋቸዋል። እንደተባለው የዶላር እጥረት በመኖሩ ዶላር ከጥቁር ገበያ የሚገዙ ነጋዴዎች አሉ። እነዚህ ነጋዴዎች እንግዲህ ከጥንቃቄ ጉድለት ሀሰተኛ የአሜሪካ ዶላር ከገዙ ኪሳራ ይደርስባቸዋል ማለት ነው። ተማሪዎችም ወደ ውጭ ሀገር ሄደው ለመማር የአሜሪካ ዶላር ያስፈልጋቸዋል። ይህንን ለማግኘት ወደ ጥቁር ገበያ ሊያዘነብሉ ይችላሉ። በዚህ ወቅት የሀሰተኛ የአሜሪካ ዶላር ኪሳራ ውስጥ ሊጥላቸው ይችላል ማለት ነው። ከዚህ የምንረዳው ሀሰተኛ የአሜሪካ ዶላር በህገወጥ መንገድ መንቀሳቀሱ በሀገር ኢኮኖሚ ብቻ ሳይሆን በግለሰቦች ላይም ከፍተኛ ተጽዕኖ እንደሚያሳድር ነው። በጣም አስገራሚው ነገር ሀሰተኛ የአሜሪካ ዶላር ስርጭቱ ብቻ ሳይሆን አንዳንዶችም ሀገር ውስጥ ሆነው ይህንን ሀሰተኛ የአሜሪካ ዶላር መስራት መቻላቸው ነው። እንደተገለጸው እንግዲህ አዲስ አበባና ሐዋሳ ላይ ሆነው ቤት በመከራየት፣ ሆቴል በመከራየት እዛው ቁጭ ብለው የአሜሪካ ዶላሩን፣ ይህንን ሀሰተኛ የአሜሪካ ዶላር እየሰሩ ወደ ገበያ ያቀርባሉ ማለት ነው። ስለዚህ በተለይም ነጋዴዎች፣ ተማሪዎች፣ ወደ ውጭ ሀገር ሄዳችሁ ሕክምና ለማድረግ የምታስቡ ሰዎች ዶላር ስትገዙ ጥንቃቄ ማድረግ አለባችሁ ለማለት ነው የዛሬው መረጃ ይዘን የመጣነው። ሌሎች ከቢዝነስ ጋር የተያያዙ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።